ቤተ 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 ቤት ሰው መውጫ መግቢያ እንዲያጣ እንዴት ተተረማመስን ሳንግባባ አትደረስን ዘንድሮ። መገን የኛስ ነገር አቤት! እንዲያው በስንቱ እናስጨንቅሃለን። አንተንም በስንቱ አስቸገር። አረገኝ ደሞ ማን ነው በስንቱ? ኧረ አንቺ ሴትዮ እስኪን ያመላው ነው ብዬ ነው የተነሳሁት። እንዲያው በፈጠረሽ ጌታ ሰው እንዴት አማርኛ አማርኛ እያወራ ሰው እንዴት መግባቢ ያጣል? ፈጣሪም በስንቱ እናስቸግረው። እኔ ልሙትልሽ አሁን እዛ ሶላት ሂጄ ስመጣ አልኩሽ የማይወራ ጉድ የለም። ሰው አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። ታዛስ ብድግ ይሄን ስልክ በለው በለው። ምንድን ነው ድርጊታችንና ስራችን? ረዲያ እንዲያው ዘንድሮ እኮ እኛ ምንም አልተሳካልንም። ምን የለሞት እንዲያው ምንም ሰው ስንት ሀጃ እያለበት ስንት ሀጃ ያለብን ሰዎች አሁን እንዲያው የለሞት እንዲያው በየሰው ጓዳ እየገባን እንዲያው እውነት እንዲያው ኸርን መጣን ተለያየን ተገናኘን ተጣበቅን ሲሉ ሳይጣበቁ ስናጣብቅ ኖር ሲለያዩ ኑ በግዴታ ተዛስ በምን ተለያያችሁ እሪ ኡኡ ሚስጥሩን ታላወቅ። ኧረ ለምን አዲያ አንደኛችሁን ጓዛችሁን ጥቅልል አርጋችሁ እነሱ ቤት አገቡም? እናቴ ነገሩ ስንቱ ቤት ገብታችሁ ትዘልቁታላችሁ። እነሱ እንደ ወፍ ልጅ እየመጡ ሲንጫጩብናል። እኛ ቢሮአችን busy የሆነ በሰው ነገር የራሳችንን ነገር ረስተነዋል። ሰጥ የሚያስጨንቅ አገር እንዲህ ተንቀጥቅጣ የሰው ልጅ በየቦታው ወርቆ እየቀረ ወጥቶ መግባት በጠፋበት ዘመን ማናት ማርንታ ናት ማርንታ የሚሏት የወለደችው ማርገዟን ሳንሰማ መችስ ነገር አንደኛችን መልቀ እንትናችን ላይ እንሶፍያ ናት የሰው ሽማ የባሏው ሽማ ናት መሰል። እሷን አላውቅም። እንግዲህ ዞሮ ያው ነው እንግዲህ በሀገራችን ሕግ አንድ ሰው ባለትዳር ከሆነ እዛ ወለድ የዘንድ እየሄድ የሚለጠፍ የልጅ አባት ነው ምን የሚሉት ነው። ሶስቱ በአንድ አንድ group ተመሰረተ። አብርሽ ነው እምብርሽ የሚሉት ተሩታ ጋር ይሁን ከማን ጋር እንደዚሁ እኛው በግድ ያገናኘን ደግሞ አሁን በሰላም ተሸኝታ ደግሞ ችግር ውስጥ ነኝ። እኔ የምለው ይሄ ችግር እንዴት ነው እንደ ዘንድሮ ቤተሰብ ቆንጠጥ ያዝ የሚያደርግ ቤተሰብ እንዲህ ነው እንዲህ እሳ ችግር ውስጥ ነኝ አላምን ብለዋል። አንድ ቀን አሳመንኳቸው። ትምህርቴንም ልሄድ ነው ብላ ሄደች። ደግሞ አሁን ደግሞ ስመጣ ሌላ አዲስ አጀንዳ ፕሮጀክት ከፍተው ያደለው ሀገር እናቴ በፕሮጀክት ላይም ፕሮጀክት እየተከፈተ ሀገሪቱን ያለማል። የእኛ ደግሞ ታቦታጀራው የአዲስ አበባ እንዲ ፕሮጀክት ከንተና ከወዲንተና አያንተ አያንተ እኔ የእነሱማ ተዋቸው መኖሪያቸው ነው። እናንተ ህዝቡ አላኖረን አላችሁ። ወተን መግቢያ አጣን፣ ፈጣሪም ጋር መገናኛ አጣን። እናቴ ምን ተፈጠረ? ምን ሆነ? በየት ሄዱ? በየት ወጡ? ሄለንና ማርክ የሆነ ነገር ሆኑ። እንዴት አትናግረንም? አንተ ውስጠኛ ነህ፣ አብርሽ ሁሉንም ነው የሚነግረን። ሰው በዚህ ልክ ለሰው ቁሞ አድሯል እንዴ? ኧረ ምን ጉር ነው! እንዲያው ምን ጉር ነው! እንዲያው እንዲህ አሁን ዘመን ትውልድማ እንዲያው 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 ተወዲየት ነው። እኔማ ሰው መስለን ራሱ የተሰራን አይመስለኝም። እንዲያው ዝም ብሎ በትን አድርገን ተዘርተን እንዲያው ቡቃያ ብቅ ያልን እንጂ ስንት ዋጋ ተከፍሎልን የመጣን ቤተሰብ ያለን እንዲያው ስንት ሀሳብ ያለብን እኮ አንመስልም። አሁን ዘመን አራሙቻ አራሙቻ እንሆን እንዲያው በዚህ ልክ ሰው እንዲያው አራሙቻውን እያረመ ቆሻሻውን ይጣልብን። ወይኔ የበለጡ ወይኔ የበለጡ። ምን ሆነሽ ነው ደግሞ እዚህ በጧቱ የምትለፈልፊው? ልጄ ሶላት እጄ መጣሁ አላልሽም? ኧረ ተይ እኔ ልሙትልሽ ደመቁ። ኤው ሰው ሲሰግድም አላሁ አክበር አላሁ አክበር። እዛም እምቤተን ክርስቲያን የሚሄድ የው በሩ ላይ ይሆንልሽና ቆጭ ብድግ ቆጭ ብድግ ሮጡ። እንዴት ተግባብቶ ሰው ተፈጣሪው ጋር ተግባብቶ ይኖር? እንዴት ፈጣሪውን ይለምነው? እኔ ልሙት፣ እኔ እኮ ግራ ገባኝ። በሰው ቤት ገብተን ሙተን እንገኛለን። ታልነገራችሁ በምን ተጣላችሁ፣ በምን ተለያያችሁ፣ እንደዚህ ሆኖ ነው አሉ። ግምታዊ ነገር እንዲህ የሚያስጨንቀን አጣን እንዴ? እኔ ለሞተልሽ ሰው ጠፍቶ ሀይባይ ጠፍቶ ነው እንጂ እኒህ የጋሽዬ ልጆች ከተማውን ብልሽሽት ነው ያደረጉት። ብልሽሽት እኔ ለሞተልሽ ብልሽሽት። ምን እነሱ ብቻ ኧረ ተግማማ፣ ኧረ ገማ ሰው ግምት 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 አለን የለሞት ረገይ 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 እንዲያው እንዲሁ ሆኖ እንዲያው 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 በግድ ህይወትን ያህል ነገር ሰውና ሰው ተጣምሮ መኖር ማለት እኮ ቀላል ነገር እኮ አይደለም። እሳ ተገናኙ፣ ተጣመሩ፣ ተጣመሩ፣ ኑ ተገናኙ።
አሁን ደግሞ ልጅቷን ደግሞ እምብሩክ ነው እምብራን ከተሚሉ ሰውዬ ጋር ደግሞ በግዴታ አልተገናኛችሁ። አቤት የዘንድሮ እንዲህ መገናኘቱ ዘንድሮ መለያየቱም ቀላል ስለሆነ እነዛ እኮ ነው ሰው በግድ ተገናኙ እያላችሁ ሲለያዩ ተለያዩ፣ ፍቅር አለቃሉ፣ ፍቅር አስጠላኝ፣ ቁሜ መቅረት የመረጥኩ የምትሉት ስታገናኙ ምን መስሏችሁ ነበር? ህይወት ነው ብላችሁ ይሄ ነገር ከየት ነው የመጣው? ምንድን ነው? ምን ያስከትላል? አብሮ መኖር ምንን ያመጣል? እንዴት ነው የሚኮነው? መጨረሻው መጀመሪያው ብላችሁ አስባችሁታልና ሲለያዩ። እኔ እኮ ለዚህ ነው ብቸኝነቴን የምወደው። የአባቷ ቅምጥል ብቸኛ፣ ያለህ ባሪያ ነኝ፣ የእናቷ ናፋቂ፣ የአባቷ ወዲያች። ብቸኝነቴን ወደድኩት። እውነትሽን ነው። ሆይ ምንም ብቻ የሚወደድ ነገር የለውም። ተመጀመሪያ ሰው ላይ የሚፈርድ ሰው ኑ ተገናኙ፣ ኑ ተላከኩ የሚል ሰው ነው ሲጀመር አቋም የሚለለው አቋመ ቢሶላ። አገር እየታመሰ አገር ስንት ነገር እየሆነ አየ ዘመኑ ጉፍታ ሰው ላይ አልቆም አለ። እንደ ዘመኑ የተንሻለለ ነገር ረገኝ። እኔማ ፎጣውም ይይዘዋል ብዬ ባረገው ምንም አልሆነለት። ምን የለሞት የአዱንያ ግማሽ የሆነ ልብስ በቃ ከለሩን አሳምራ ያመጡታል። እንዲህ አድርጎ ማጣፋት አይቻልም። አይ ዘመን፣ አይ ጊዜ፣ አይ ጊዜ። እኔ ልሙት ድሮ እኮ እናቴ ልብሱ እንኳ እንዲያው ተቂጥ ይዞ ስተራስ ነበር ኮነብነብ ሲደረግ የሚያለብሰው። አሁን ህዛ ብጣቂ ብጣቂ ነገሩ ሁላ ተበጥቆ ተበጥቆ አቋም የሌለው በየቦታው እንዲህ ተነስቶ ቀረ። ጉድ ወፍ ዘራሽ ይላሉ ድሮ ቤተሰቦቻችን እንትን ሲሉ፣ ይሄም ሚስጥር አለው ቅኔ የነበረው። የአሁኑ ትውልድ ወፍ ዘራሽ ተየት እንደምንገናኝ አናቅ፣ ተየት እንደምናመጣው አናቅ፣ ምኑን ታምን እንደምናገጣጠመው አናቅ። እንዲሁ ቀረን፣ እንዲሁ የቀራችሁ ትውልድ ይሁላ። እንዲያው እኔ ሌላው አይደለም፣ ሌላው እኮ አይደለም ደመቁ እኔ ለሞት የልጆቻችን መጨረሻ ናፈቀን። እንዲሁ አላህ ይሆነን፣ አላህ ይሆነን። እኔ ለሞት ይሄ የሚመጣው ትውልድ አሁን እኛስ እንደምንም ብለን የቤተሰቦቻችን ጭላጭል ስላለች የእነሱ ርዝራዥ ስላለች በእነሱ ኖር። የእኛ ልጆች አሁን ይህን አይተው አድርገው እንዴት ሊሆኑ ነው? ኧረ እንዲው እንዴት ሊሻል ይሆን? ኧረ ኑሮ ሰዎች እንዲው ኑሮ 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 ምን ይሻላል? ሰው እንዴት እውነትን መቀበል አቅቶት ውሸትን ሰው የሚውለው ውሸቱ መንደር፣ ሰው የሚውለው አልቧልታው መንደር፣ እቁም ነገር መንደር ሰው ጠፋ። ኧረ ሰው ጠፋ ያንተ ያለ፣ ኧረ ሽማግሌ ጠፋ ያገር ያለ ሰዎች እንዲያው ኧረ ይህች ሀገርማ ይህች ሀገር እንዲያውም ማማ ኢትዮጵያ እኮ ያልቻለችው የለም። የሌላ ሀገር ሰው እኮ እናቴ ይኸው ሲያው ራሱ መርጠው ነው። እኔ ልሙት የሚጠቅም የሚጠቅመውን የሚይዙት የሚሰበስቡት ራሱ። የእኛስ እርቃን ለመሄድ ዲዛይን ተፈልጎ እንዲህ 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 ተደርጎ ይገባል። እዛ እርቃናቸውን ይመጣሉ። እኛ ኢትዮጵያን የኔ ልሙት እንደዚህ ልብስ አድርጎ ጉዝጉዝ ብሎ እምረድ የመቀታ ብሎ ፎጣችን ራሱ ሲያምር ፎጤ ፎጤ ለባሽ እየተባልን አይደል? እኔ ልሙት እሱ ራሱ ሲያምር ድምቀቱ ውበቱ ሴት የለበሰ ጊዜ ተላይ አንስታ እስከ እግሯ ድረስ የለበሰ ጊዜ አቤት ሴትነት። አሁን እሳ ተዝህም ባዶ ነው። አንድ ግማሽ ይለብሳል፣ አንዱ ደግሞ በዚህ እርቃት ይመጣል። ተግር በታች የለም። እንዲያው ሰው አካሉን ሶስት አራት ቦታ ከፋፍሎ ይመጣል። ዘንድሮ ዘንድሮ አንድ አንዱ ምን አለኝ መሰለሽ ደመቀየን የለሞተለሽ እንዲያው አይቼ ያላለፍኩት ነገር ምን አለ ጌታዬ፣ ተዝብ በላይ መቆየት አልችልም፣ አንተ ውሰደኝ ወደዛው አለች። አሁን ለት የሆነ ነገር አይታ ኧረ ይሄንን ተመስማት ሳይሻል አይቀርም። እዚህ ቢቆዩት ወንጀል መሰብሰብ ሌላ ምን ይተረፍ ብለሽ ነው ታሁን በኋላ። አይ ጉዲ ምን አለ ኸይር ኸይር ሰርተን እርሜ ስጠን ጠጋ ስጠን ብለን ብንለምን ሰው ጥሩ ነገር ተመመኘ። እኔ የምልህ ሰው እንደዚህ እየሆነ አንዱን አንዱ እያየ ወዲህ ብልሽ ወዲህ መጥፎ ነገር እየሄደ ማንን ነው ማንን እንትን የሚለው? ኧረ ተይ ግድ የለሽም ተይ። እሱስ ለከነሽ እኔ ልሙት ሰው በውሸት አሮንቃ ተሞላ። እንዴ እንዴ እንዴ! አዎ እንግዲህ ሩታዬም ቤተሰብን ያህል ነገር አደጋ ውስጥ ነኝ፣ ያዙ ይልቀቁኝ። እኔ የምለው የትኛው አደጋ ውስጥ ትሆኝ? እኩሽን አርገውሽ ነው ወይስ ሳሎን ቤት ሆነሽ ነበር እየቀረሽ ስለቅ ያየሽው? አብርሽም ታየዋለህ ይህንን ቪዲዮ አያየው። እኔ ለሞት አያየውም፣ ግን አራጋቢዎቹ አራግበን አራግበን እናደርስለታለን እንጂ እሱም አያየውም። እንዴት ብሎ ያየዋል? ርጋይ ጉድ እኮ ነው ዘንድሮ። አቤት ቤተሰብ ቅጣት፣ አቤት የቤተሰብ ስነ ስርዓት፣ አቤት አቤት አቤት። አየነው ሩታዬ፣ ባንቺ ላይ ይብቃ ይከተት የቤተሰብ እንትን ወሬኛ አናግሮ አነጋጋሪን አንተ ያዝልኝ ነው። ይኸው እኔ ልሞትልሽ፣ ነገ ምን እንደሚከተለኝ አላውቅም። እኔም ነገ ልጅ ወልድ ያለሁ የእኔስ መጨረሻ ምን እንደሚሆን አላውቅም ብዬ እኔ እያንዳንድሽ ልክ ልክሽን የምነግርሽ ነበር ማለት ነው። ተውፊቅ ተብዬም ሶፊ ተብዬውም እማረታ ተብዬውም፣ አረ ሁላችሁም እናንተ ያፈር ገንፎች ረገኝ እንጂ እንዲሁ ጭምልቅልቅልቅልቅ። እስቲ ደህና ነገር ተሌላ ኮርጁ፣ ጥሩ ነገር ኮርጁ። እሰይ ደስ ብሎናል መገናኘታቸው ጥሩ ነው፣ ጥሩ ደስ ይላል። እሺ ተተገናኛችሁ የእውነትም ተሆነ በዛ በጥሩ ላይ ግንኙነታችሁን እያሳያችሁ መሄድ ሲገባ አንዱ በዛ አንዱ ውሸት ሸንቁሮ ይመጣል፣ አንዱ በዛ እንዲያው እንዲያው እህ በሉ እስኪ መቼም አይወድላችሁም። Like እና subscribe አድርጉ። ረዲያ